እኔ አገባታለሁ።
ወንድዬ ነህ ታምራለህ ምናምን ተመችተኸኛል።
እንዴት ነው? ኧረ እንዴት ነው ነገሩ? እንዴት ነው ብሏል ዘፋኙ፣ ማለቴ ብላለች ዘፋኟ። ዛሬ እንግዲህ አብርሽ እንደምታዩት ሰው ጋር እየተደባደበ ይገኛል። ሩታ ደግሞ ሌላ ወንድ እያማለለች ትገኛለች ማለት ነው። በምታዩት መልኩ ጸጉር ያምራል፣ አቋም ያምራል፣ ቅላት ያምራል፣ ሁሉ ነገር ያምራል፣ ተመችተኛል እያለች ትገኛለች። እሱም እኔም እኮ ተመችተሽኛል አልገባሽም እንጂ እያላት ይገኛል። በመሀል ቤት እንግዲህ አብርሽ ያልሰማው ጉድ የለም። ጉዱን እንግዲህ መጥቶ እስኪሰማ እያየን እንገኛለን ማለት ነው። እችን የመሰለች ቆንጅዬ ሴት ላንተ አትመጥንም፣ ከአንተ ጋር የምትሄድ ሴት አይደለችም፣ እሷ ለእኔ ነው የምትመጥነው፣ እናንተ መሄድ ትችላለህ በማለት ተናግሮታል ማለት ነው። እሱ ደግሞ ታገባታለህ ወይ ሲለው አዎ አገባታለሁ። አብርሽ የተናገረው ቃል ብቻ የዛሬው ነገር ማለት የዛሬው ቪዲዮ በጣም ነው ያሳቀኝ ማለት ነው። በጣም ከምነግራችሁ በላይ በቃ ሳቄ መቆጣጠር እስከማልችል ድረስ ነው ቪዲዮን ያየሁት። ግን አስተማሪም ነው፣ ቁም ነገርም አለው፣ አዝናኝም ነው እና ብዙ ነገር አለው። እኔ ሁለት ፍቅረኛማቾች በቃ ምንድን ነው ፍቅረኞች couple ኦች አሉ አይደለ ወይ? ወንድየው ሊሆን ይችላል ወይ ሴቷ የሆነ ከሆነ ሰው ጋር ሆነው ሲያስቀኗት ቅናት ብቻ ደስ ይላል አንዳንዴ እውነት ለመናገር። እና የአብርሽ ቅናት ደግሞ እጅግ በጣም የተለየ ነው። ከዚህ በፊትም አንዴ ሁለቴ ሶስቴ ነው ምናምን prank አድርገዋለች እና አንዴ እንኳን በጣም ተናዶ ስልክ ሁሉ ሰብሯል፣ ስልክ ሁሉ ጥሎባታል ምናምን መሬት ላይ እና በጣም ነበር የተናደደው። ያኔ እንደውም በስልክ እያወራች ነበር የነበረው እና በጣም ከባድ prank ነበር። መጀመሪያ ላይ እሷ እንደውም አልፈለገችም ነበር። አብርሽ ይጨነቃል በጣም በቃ ችኩል ስለሆነ ትዕግስት ስለሌለው ያልሆነ ነገር ያደርጋል ስትል አይ ችግር የለውም እኛ አለን ምናምን ብለው prank ካስደረጓት በኋላ አብርሽ በጣም ተበሳጭቶ ከማን ጋር የምታወሪ ምናምን ሲላት አልናገር ስትለው ስልኳን መሬት ላይ ጥሎ ተሰብሮ ነበር ያኔ ማለት ነው። እና ትዕግስት እንደሌለው ያወቅነው ከዛ ጊዜ በኋላ ነው። እና አብርሽ እንደውም አሁን አሁን ላይ ህይወት ራሱ የሚያስተምራችሁ ብዙ ነገር አለ አይደለ? እድሜያችሁ እየጨመረ ሲሄድ ብዙ ነገር ትማራላችሁ። ከብዙ ሰዎች ጋር መዋል ስትጀምሩ ብዙ ነገሮችን እያያችሁ እየተማራችሁ ትሄዳላችሁ። እና አብርሽም ተሻሽሎ አሁን ላይ ማስተዋል ጀምሯል ብዬ ነው የማስበው። እንግዲህ ይሄ ልጅ መጥቶ ዛሬ ሩታ ነች በነገራችን ላይ ደውላ አብርሽን እንዲመጣ ያደረገችው እና ቆይ የሆነ ፈረንጅ ላሳይ ነውና በጣም ደስ የሚል ቆንጆ የሚያምር ልጅ ላስተዋውቅ ምናምን ብለው ነው በስልክ የነገረችው። ሲመጣ ግን በጣም ነበረ ልጁ እየተንጠባረረ አወራሩ፣ ንቀቱ ምናምን "Hi, how are you" ምናምን ምናምን ብሎ በእንግሊዝኛ ሁሉ ምንድነው ሰላም እያለው ነበር። እና አብርሽ ደግሞ በጣም እየተናደደ እየተናደደ ነበር። እኔ በአብርሽ መቅናት በጣም ነው ደስ ያለኝ፣ በጣም ነው የተዝናናሁት። በጣም እንዴት ልበላችሁ የዛሬው ቅናት ማለት ነው። ቦክስም አለው፣ ጠረባም አለው፣ ጥፊም አለው። ምን ልበላችሁ ምንም የሌለው ነገር የለም እና ስድብም አለው። በጣም በጣም ካሳቀኝ part አንዱን ልንገራችሁማ። እኔ ያለ ይሄ ልጅ ሸንበቆ ምኑ ነው አሁን ምግብ በልታ አታድርም እንዴ? ምንድነው የምትመስለው? አያምሩም ምናምን ስትለው ማለት ነው አሁን ይሄ ምኑ ያምራል ምናምን እያለ ሲያጣጥለው ነበር። እና መጨረሻ ላይ በጣም ያሳቀኝ ደግሞ ይሄ ልጅ አለ ተሸክሜ ወስጄ ጌታን ተሸክሜ ወስጄ ቤት አስገብቸው አለ ያልታጠበ ዕቃ ቆሸሸ ዕቃ አሳጥቤ ቤት አስጠርጌ ነው ማስውለው ምናምን አላለም። ከዛ ራሴ ደጠብና ምናምን ሲለው በጠረባ ነው የጣለው። እና ሩታ እንዴት እንደደነገጠች ብቻ የዛሬው ቅናት የሚገርም ነው። በአብርሽ ቅናት በጣም ነው የተዝናናሁት። አለ አይደለ የሆነ ትዕግስት እንደሌለው የታወቀ ነው። አብርሽ ትዕግስት የለውም ማለት አንድ ሰው አሁን ሩታን ጎትቶ ወስዶ አያገባት ቤቱ ውስጥ ምናምን ምን የሆነ ነገር ብቻ ትዕግስት ማድረግ ጥሩ ነገር ነው አይደለም። የራሱ ጉዳይ ምናምን ብሎ ጥሎት መሄድ ወይ እሷን ይዞ መሄድ እንጂ ይህን ያህል በጣም ነው የተናደደው። እልህ አስይዞት በጠረባ ነው የጣለው ማለት ነው። ቢስማት ሰውን ፊት ለፊቱ ላይ ቢስማት ምን ሊል ነው? ያኔማ በቃ አለቀለት። እና ብቻ ደስ ይላል። ያው የወንድነት ባህሪ ነው ማለት ማንም ሰው የራሱን የግሉን የሆነ ነገር ሲነኩበት ሲወስዱበት አይወድም፣ አይፈልግም። ይሄ ያለ ነገር ነው እና የአብርሽ ነገር የሩታ ሩታ ደግሞ ዛሬ ሰሞኑን እግዚአብሔርን ልንገራችሁማ እኔ ሩታ እያየዋት ነበር። በደንብ ነው ማስተውላት እያንዳንዷ ቪዲዮዎች ላይ እያንዳንዷ ፎቶዎቿ ላይ እና አሁን አሁን ላይ በጣም ደስተኛ ውስጥ አላቅም ውስጥ ያለውን ነገር ግን ፊቷን ስታዩት የሆነ ያን ያህል እንደ በፊቱ የምትጫወት የምትስቅ ምናምን አይደለችም። በሆነ ነገር የሆነ ተረጋግታለች፣ በጣም silent ሆናለች። ለምን እንደሆነ ባላቅም እና ዛሬ ግን በዚህ መልኩ ከልጁ ጋር በጣም ነበር እየተፍታታች የነበረው። ጥርሷ ራሱ ለትንሽ ሰዓት ለትንሽ ደቂቃ ራሱ አልተከደነም ነበር እና ብቻ እኔ ደስታዋን ነው የምፈልገው፣ ሁሌም ደስተኛ እንድትሆን እና ልጁ ራሱ በቃ ዲጄ ነው ምንድን ነው ራፐር ምን እንበለው ራፐሩ ብለነዋል እና የቡታጅራ ልጅ ነው በነገራችን ላይ ማለት ነው። ከአብርሽ ጋር ራሱ ከዚህ በፊት ይተዋወቃሉ። ግን መነጸር ስላረገ ጸጉሩን ስላሳደገ ምናምን የማያውቀው መስሎት ነው prank ለማድረግ ይዛው የመጣችው ማለት ነው። ልጁም በደንብ ነው የተወነላት። ያው በጠረባ ቢጣልም ጎዳውህ እንዴ እያለው ነበር መጨረሻ ላይ። ምን መጉዳት ብቻ ሰባብሮ ጣልከኝ እንጂ እያለው ነበረ። እና ልጁ ደግሞ ቀጫጫ ነገር ነው፣ አሳዘነኝ። አብርሽ ደግሞ በወንግስ በጠረባ ሁሉ ነው የጣለው። በእርግጥ ቅናት ማለት ነው። እኔ ያን ያህል በብዛት ባልደግፍም ግን ያው አንዳንዴ ትቀናላችሁ፣ በትንሽ ነገርም ሊያስቀናችሁ ይችላል። ግን አንዳንዴ በጣም ቅናተኛ ስትሆኑ ውሃ ቀጠነ የሆነ ሰው ሲያልፍ አያት ምናምን እንደዛ መጣላትም አለ። ያ ቅናት ደስ የማይል ወዳልሆነ ቦታ ወዳልተፈለገ ነገር የሚያስገባን ነገር ነው። ግን እንደዚህ በስሱ መቅናት ጥሩ ነው ብዬ አስባለሁ። ምን ያህል እንደሚወዳት ለማወቅም ለማየትም ይረዳታል። ለሴት ልጅ በተለይ ይጠቅማል ብዬ ነው ያሰብኩትኝና ሩታም በጣም ነው ደስ ያላት፣ በጣም ነው የተዝናናችሁ ለሷ ብሎ እንግዲህ እንደዚህ በጣም ግን አላመነም። አይገርማችሁ ምን ያህል ቀናውም እንዲሁ በቃ አናዶኝ ነው ቃላት አጠቃቀም ምናምን እያለ ነበረ። ግን ለምን ይዋሻል? አብርሽ በደንብ ነው የቀናው፣ ላለማመን ፈልገ ነው እንጂ ማለት ነው። እና እኔ እኮ ልጁን አውቀዋለሁ፣ ምን ሆነሽ ነው ነይ እንሂድ ምናምን ብሎ ሩታን እየጎተታት ነበረ። ብቻ ግን ሩታዬ ምን ያህል ለሷ ቦታ እንዳለ፣ ምን ያህል እንደምትወዳት፣ ምን ያህል እንደምትጨነቅላት አይታለች። በጣም ተዝናንታችሁባት። እኔ ከሷ በላይ እኔ በጣም ነበር እየሳኩ የነበረው አባባሉ ማለት ነው። እቃ ሳጥባለሁ አላለውም ጭራሽ። እኔ ገብቶ ቃጥሞ ምናምን ሲወጣ አስቡትማ ምን አይነት ነገር እንደሚፈጠር። ብቻ ግን ደስ የሚል አዝናኝ prank ነው እና ብቻ የዛሬው ቪዲዮ እያዝናናም ቁም ነገርም የሚያስይዝ ነገር ነው ብዬ ነው የማስበው። ውድ የቻናሌ ቤተሰቦች እናንተስ ምን ተሰማችሁ? ይህንን ቪዲዮ አይታችሁ ምን ተሰማችሁ? ለማውራት ራሱ ተንተባተብኩ በጣም ከመሳቄ የተነሳ ማለት ነው። እና ውዶችዬ ይመቻችሁ። በሌላ ጊዜ ደግሞ ሌላ ነገር ይዘንላችሁ እንቀርባለን። እስከዛ like፣ share አድርጉ። Subscribe ያላረጋችሁ subscribe አስገቡኝ። በጣም ትንሽ ነው የቀረኝ 10K ለመግባት ማለት።